ክረምት ክረምት ከመግባቱ በፊት ለአቅመ ደካሞች ቤት የማደስ ተግባሩን የዘንድሮውን ዛሬ ጀምረናል። ይህ ተግባር ከፍተኛ የውስጥ እርካታ የሚሰጥ፣ ያለንበትንም ችግር ተጋግዘን ለማለፍ የሚያግዝ በጎ ተግባር ነው። በዚህ በጎ ተግባር ላይ አቅም ጉልበት ያላቸው ሰዎች ሁሉ በየሰፈራቸው በየአካባቢያቸው ፈርሶ የሚሰራም ከሆነ፣ ባለበት የሚጠገንም ከሆነ የአቅመ ደካሞች፣ የአዛውንቶች፣ ልጆች የሌሏቸው መበለቶች ቢታገዙ በምድሩም በሰማዩም ጠቃሚ ስለሚሆን በየዓመቱ ስናደርግ የነበረውን ተግባር በዘንድሮም እንድንቀጥል ነው። አንድ ነገር መጀመር ሁሌም ይቻላል። በታማኝነት ያንን ነገር እስከ መጨረሻው መፈጸም ነው ችግሩ። ፍጻሜው ያማረና ምርጥ የሚሆነው በታማኝነት በዲስፕሊን ያንን ነገር መከወን ሲቻል ነው። ባለፉት ጥቂት ዓመታት በዚህ መሰል ተግባር ከአዲስ አበባ ውስጥ ከ8,000 ቤት በላይ ተሰርቷል። በብዙ መልካም ዜጎች ትብብር የብዙ ሰዎች ቤት ተቀይሯል። ዘንድሮ ተረባርበን ደግሞ ይህንን ቁጥር ከፍ ብናደርገው እና ልማድ ቢሆን በየዓመቱ ያላቸው የሌላቸውን ቢያግዙ፣ አቅመ ደካሞችን ጉልበታሞች ቢያግዙ ሀገራችን ውስጥ አለ የምንለውን ችግር ለመቀነስ ለመቅረፍ ያግዛል። እንግዲህ ቁጭ ብሎ ከመጠየቅ፣ ከመውቀስ፣ ከመርገም የሚሻለው የራስን ድርሻ contribute ማድረግ ነውና ይህ እጅግ መልካም ነገር ስለሆነ በተባበረ ክንድ አቅመ ደካሞችን ብናግዝ ብንሰራ መልካም ነው። አሁን ጊዜው እንደምታየው ባለፉት ጥቂት ሳምንታት ዝናብ አላቋረጥም። ምናልባት በሚቀጥሉት 2-3 ሳምንታት ፋታ ስለሚገኝ ትክክለኛው ጊዜ አሁን ነው። ፈጥነን እስከ ሰኔ መጨረሻ ድረስ ይህንን ተግባር ብንፈጽም፣ ከዛ የ Green Legacy ስራ አለብን። እንደዚህ እንደዚህ እያልን ነው እንግዲህ ሀገር የሚታነጸውና ዛሬ የጀመርነው ስራ የዛ መልካም ስራ መሰረት ወይም ጅማሮ ተደርጎ ተወስዶ ክረምቱን በሙሉ የምንሰራው ይሆናል ማለት ነው። መላው የሀገራችን ዜጎች በዚህ መልካም ተግባር ላይ እንዲተባበሩ፣ አብረው እንዲቆሙ፣ እንዲሰሩ አደራ ማለት እፈልጋለሁ። ጥሪዬን አቀርባለሁ። አመሰግናለሁ።